ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ፍቅር ውስጥ በጭራሽ እነዚህን ነገሮች እንዳታደርጉ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ጋብቻ ሁለት ግለሰቦች በስምምነት የሚፈጽሙት ጉዳይ ነው። ለምሳሌ ከአንድ ግለሰብ ጋር ጋብቻ ስንፈጽም ታሪኩን እንቀበለዋለን። ቤተሰቦቹንም እንደ ቤተሰባችን አድርገን እንወስዳለን። ምን ይሄ ብቻ፣ እየተጋጨንም አብረን እንኖራለን። ጥናቶች እንደሚያሳዩት ደግሞ በጋብቻ ውስጥ ያሉ ጥንዶች አዲስ ተጋቢ በነበሩበት ሰዓት ይጨቃጨቁበት በነበሩ ጉዳዮች ላይ ከ5 ዓመት በኋላም እየተጨቃጨቁበት እንደሆነ ያሳያል። ልብ በሉ፣ 5 ዓመት እየተጨቃጨቁ ለዛውም በአንድ ጉዳይ ላይ አብረው ይኖራሉ። ነገር ግን ትልቁ ቁም ነገር የግጭት መኖር አይደለም፣ ግጭቶችን እንዴት እንፈታለን የሚለውና ግጭቶቹ የጥንዶቹን ግንኙነት ምን ያህል ይጎዱታል የሚሉትን ነገሮች ነው ትልቅ ትኩረት ሰጥተን መነጋገር ይገባል። ምክንያቱም ባለሙያዎች እንደሚያብራሩት ልዩነታቸውን ተቀብለው በፍቅርና በመከባበር የሚኖሩ ጥንዶች የግጭቶችን መብዛት ብቻ ከሚቆጥሩ ጥንዶች የተሻለ ሰላምና ዘላቂ ትዳር ይኖራሉ። በመሆኑም በፍቅር ውስጥ የሚፈጠሩ ግጭቶችን ለመፍታት የምንጠቀምባቸውን ጥሩ ያልሆኑትንና እንዲሁም የተሻሉ የሚባሉትን የመፍትሄ መንገዶች አጠር አድርገን የምንመለከት ይሆናል። በቅድሚያ ግጭቶችን የማስወገድ ተስፋ የሌላቸው መፍትሄዎች የትኞቹ ናቸው የሚለውን በአጭሩ እንመልከት። እንደሚታወቀው ግጭቶችን ለማስወገድ በጣም ብዙ መንገዶች ሊኖሩ ይችላሉ። ነገር ግን በተጨባጭ ስናያቸው በተለምዶ ችግሮችን ለመፍታት የምንጠቀምባቸው ዘዴዎች ለጊዜው መፍትሄ ቢመስሉንም በስነ ልቦና ባለሙያዎች የተደረጉ ጥናቶች እንደሚያመለክቱት ግን እነዚህ መፍትሄዎች ጊዜያዊ እንጂ ቋሚ መፍትሄ እንዳልሆኑ ነው። ምን ተይዞ ጉዞ ይላል ያገሬ ሰው። ቁጥር 1፣ መከላከል። ጥፋት እንዳጠፋን ሲነገረን ምክንያቶችን በቁጣ መግለጽ። ይህንን የምናደርገው ምናልባት ምክንያታችን እንዲያሳምን ሊሆን ይችላል። ነገር ግን የትዳር አጋራችንን በቁጣ ስናናግረው እያጠቃነው ስለሚመስለው እሱም ወደ መከላከል ያዘነብላል ወይንም በቁጣ ይመልስልናል ለመከላከል። ቁጥር 2፣ በዝምታ መቆጣት። ችግራችን ሲነገረን ዝም ማለት። ምናልባት ይሄን የምናደርገው ነገር ለማብረድ ብለን ይሆናል። ነገር ግን የትዳር አጋሮቻችን የተናቁ ወይንም ከነሱ ጋር ለመነጋገር ያልፈለግን ይመስላቸውና ወደ ሌላ ምናልባትም ከባድ ወደሆነ እርምጃ ሊጓዙ ይችላሉ። ቁጥር 3፣ ችግሩን አለመቀበል። እንዳጠፋን ሲነገረን ሸምጥጦ መካድ። ይሄንን የምናደርገው ነገሩን ካወቀ ጥሩ ስሜት አይሰማውም በማለት ይሆናል። ነገር ግን የትዳር አጋራችን የኔ ሐሳብ ተስማሚነት የሌለው ዋጋ ቢስ ነው ብሎ እንዲያስብ ስለሚያደርገው በቀጣይ ብናገርም አላሳምናትም የሚል ስሜት ይኖረውና ችግሮቹን ለመፍታት ያለው ሞራል ሙሉ በሙሉ ይሞታል። ቁጥር 4፣ ወደ ኋላ መመለስ። ጥፋታችን ሲነገረን እሱም ከዚህ በፊት ተመሳሳይ ጥፋት እንዳጠፋ በመንገር ግጭትን ለመፍታት መሞከር። ነገር ግን ይህን ዘዴ ስንጠቀም አጋራችን እያጠቃነው ስለሚመስለው እሱም ወደ ተከላክሎ ማጥቃት እንዲያመራ ያደርገዋል። ቁጥር 5፣ በአሽሙር ነካ ማድረግ። ጥሩ ቃላትን በመጠቀም ወይንም በማሾፍ ጥፋቶችን ለማረም መሞከር። ለምሳሌ አንድ ሰው ሲያጠፋ ጥሩ የሰራህ መሰለህ፣ ድንቄም ጥሩ በማለት ስህተቱን አሳይቶ ለማረም መሞከር። ስለዚህ ዘዴ ጎጂነት ብዙ የተባለ ቢሆንም አንድ ባለሙያ ባጭሩ high destructive ብለውታል። ወደ አማርኛ ሲመለስ በከፍተኛ ደረጃ አጥፊ እንደማለት ነው። ቁጥር 6፣ በጣም መናደድ። ይሄ ዘዴ ተመጣጣኝ ያልሆነ ንዴት በማሳየትና ጉዳዩ በጣም እንደጎዳን በማድረግ ለማረም የምንሞክርበት መንገድ ነው። የዚህ ዘዴ ችግሩ የትዳር አጋራችን እንዲጨንቀው ወይንም ከዚህ በኋላ በምንም አይነት ጉዳይ ላይ በግልጽ ለመወያየት ሞራሉን ገዳይ መሆኑ ነው። ቁጥር 7፣ መሳደብ ወይንም መማታት። በቀጥታ በመሳደብ ወይንም በመማታት ጥፋቶችን ለማረም የምንሞክርበት ይሄ ዘዴ ውጤታማ ለመሆኑ በብዙ ጥናቶች ከመረጋገጡም በላይ የትዳር አጋራችን ጥፋት ቢያጠፋ እንኳን ጥፋቱን እንደ ጥፋት እንዳይቀበል ያደርገዋል። ውድ ቤተሰቦች፣ እነዚህን ዘዴዎች የተጠቀሙ ሰዎች በጊዜው ግጭቶችን የፈቱ ቢመስላቸውም ሁሌም ተመልሰው ግጭቱ ሲገቡ ግን ይታያሉ። እርሶም የእነዚህ ዘዴዎች ተጠቃሚ ከሆኑ የተጠቀሱትን ችግሮች እየተቋደሱ ስለሆነ ወደ ትክክለኛና ዘላቂ መፍትሄዎች ይመለሱ ስንል በትህትና እንጠይቆታለን። በመጨረሻም ግጭቶችን የመፍቻ ምርጥ መንገዶች ተብለው የተለዩትን እንመልከት። አንዱ አሸናፊ ሌላኛው ተሸናፊ የሚሆኑበት ክርክሮች ውስጥ መግባት የተለመደ ማህበራዊ ክስተት ነው። ነገር ግን በትዳር ብቻ ሳይሆን በማንኛውም አይነት ግንኙነት ውስጥ ያለ ክርክር አንዱ አሸናፊ ሌላኛው ደግሞ ተሸናፊ መሆን የለበትም። በተለይ በጋብቻ ውስጥ ያሉ ሰዎች ግጭቶችን ለመፍታት ሲንቀሳቀሱ ከግጭቱ መንፈስ ወጥተው ሁለቱም አሸናፊ ሊሆኑበት የሚችሉበትን አማራጭ በደንብ መፈለግ አለባቸው። ነገር ግን እንደዚህ አይነት አስተሳሰብ ማዳበር እንደ ማውራቱ ቀላል አይደለም። በተለይ ደግሞ በሌሎች የህይወት ዘርፎ ለምሳሌ በስራው አካባቢ አንዱ አሸናፊ ሌላኛው ተሸናፊ የሚሆንበት ሁኔታ ካለ ይህንን አስተሳሰብ ማዳበር አዳጋች ይሆንቦታል። በአጠቃላይ ግን ግጭቶችን ለመፍታት ከመንቀሳቀሳችን በፊት ማድረግ ያለብን ነገር ቢኖር ይህንን አስተሳሰብ ማዳበር ብቻ ነው። ሁለታችንም አሸናፊ የምንሆንበትን ሐሳብ ካዳበርን በኋላ ወይንም እስክናዳብር ድረስ ከዚህ ቀጥሎ የማቀርባቸውን ዘዴዎች ተግባራዊ አድርጉ። ምክንያቱም በጥናት የተረጋገጡ ውጤታማ ዘዴዎች ናቸውና። ቁጥር 1፣ ለመናገር የሚመቻችሁን ጊዜና ቦታ ምረጡ። ይሄንን ስትመርጡ በንግግራችሁ መካከል ሊያቋርጧችሁ ወይንም ሊረብሻችሁ የሚችል ነገር አለመኖሩን በቅድሚያ አረጋግጡ። በተጨማሪም ሁለታችሁም በስራ አለመድከማችሁን አስቀድማችሁ እወቁ። ሌላው ደግሞ ማታ መነጋገሩ ጥሩ አማራጭ አይደለም። ምክንያቱም ምሽት መተኛ እንጂ መነጋገሪያ ሰዓት ስላልሆነ። ቁጥር 2፣ ረጋ ብለው ንግግሮን ይጀምሩ። ንግግሮት ውስጥ ወቀሳ እንዳይኖር ትልቅ ጥንቃቄ አድርጉ። እንዲሁም ቃላት አመራረጦት ላይ ይጠንቀቁ። ቁጥር 3፣ አንዳችሁ ስትናገሩ አንዳችሁ በጥንቃቄ መስማት እንዳለባችሁ አትዘንጉ። ሁልጊዜም ቢሆን የትዳር አጋሮ ምን እያሰቡ እንዳሉ እንደሚያውቅ አድርገው አይገምቱ። የትዳር አጋሮን ስሜት በቅድሚያ ለመረዳት ይሞክሩ። እንዲሁም ለስሜታቸው ተገቢውን ምላሽ ይስጡ። አንዳችሁ የአንዳችሁን አመለካከት ማክበር አለባችሁ፣ ምንም እንኳን ከሚሉት ጋር ባይስማሙ። ቁጥር 4፣ ለአካላዊ የማስጠንቀቂያ ምልክቶች ተገቢውን ትኩረት ይስጡ። ለምሳሌ አይኖትን እንባ አቅርሮ ከሆነ፣ እጆትን ከሚገባው በላይ እያወራጩ ከሆነ፣ ወይንም ጸጉሮን ከመጠን በላይ እየቧጨሩት ከሆነ የመሳሰሉት። እነዚህ ምልክቶች ንዴቶ ከመጠን በላይ መሆኑን ስለሚያሳዩ ራስዎን ለማረጋጋት ይረዳውት ዘንድ በደንብ ያጢኗቸው። ነገር ግን ከተረጋጋችሁ በኋላ ወደ ንግግራችሁ መመለሳችሁን አትርሱ። ቁጥር 5፣ በንግግራችሁ መካከል ጸጥታ መኖር የለበትም። ምክንያቱም ጸጥታ ካለ ሐሳቦቻችሁ ይበታተኑና መሰብሰብ ከባድ ስራ ሊሆን ይችላል። በተጨማሪም ማልቀስ ወይንም መጮህ ካለቦ ከምትነጋገሩበት ክፍል ወጣ ብለው ያድርጉት። ከሁሉም በላይ ግን ለመለወጥና ስምምነት ላይ ለመድረስ ዝግጁ ይሁኑ። እንዲሁም ይቅርታ ለመጠየቅ ቅድሚያውን እርሶ ይውሰዱ። አለመስማማቶችን ከትዳር አጋሮት ጋር አብሮ ለመስራትና ለመነጋገር ብሎም ችግሮችን አብሮ ለመፍታት እንዳገኙት መልካም አጋጣሚ አድርገው ይቁጠሯቸው። ጠቅለል ባለ መልኩ እነዚህን ዘዴዎች ተጠቅመው በትዳር ውስጥ ያሉ ግጭቶችን ለመፍታት በመሞከር በጭቅጭቅና ንዝንዝ የሚያቃጥሏቸውን ጊዜዎችና የሚያባክኑትን ኃይል ይቆጥቡ። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።